ተመልካቾቻችን፣ ወደ ቀጣዩ ዘገባ ነው የማልፈው። ለዘመናት በህብረተሰቡ የቆየው የመቻቻልና አብሮ የመኖር እሴት ተጠናክሮ ሊቀጥል እንደሚገባ የደብረ ብርሃን ከተማ ነዋሪዎች ተናገሩ። ወጣቶች በየአካባቢው የሚያጋጥሙ ችግሮችን በሰከነ መንፈስ በውይይት መፍታት ይኖርባቸዋልም ተብሏል። ሀብታሙ ዳኛቸው ከደብረ ብርሃን ተጨማሪ መረጃ ደርሶናል።
በሰሜን ሸዋ ዞን በሚገኙት አጣዬ፣ ማጀቴ፣ ካራቆሬና ሌሎች አካባቢዎች ሰሞኑን በተፈጠረው የጸጥታ ችግር በሰው ሕይወትና ንብረት ላይ ጉዳት መድረሱ ይታወቃል። ይህንን ተከትሎም የደብረ ብርሃን ከተማ ነዋሪዎች ሰላማዊ ሰልፍ በማድረግ የተሰማቸውን ጥልቅ ሐዘን መግለጻቸው ይታወቃል። ለአማራ ቴሌቪዥን አስተያየታቸውን የሰጡት የከተማው ነዋሪዎች በደረሰው ጉዳት ማዘናቸውን ገልጸው ለዘመናት ህብረተሰቡ የገነባውን አብሮ የመኖር የመቻቻልና የፍቅር እሴቶችን አጠናክሮ ለማስቀጠል ለሰላሙ ዘብ እንዲቆም ጥሪ አቅርበዋል።
አጣዬ አካባቢ የተፈጠረውን ችግር ለህዝቡ ወይም እዛ ላለው ለወገኑ ያለውን ድጋፍ ለማሰማት ነው ህዝቡ እዚህ ጋር ሲያደርግ የነበረው ሰላማዊ ሰልፍ ማለት ነው። ትክክል ነው ብዬ አስባለሁ። ምክንያቱም እዛ በጣም ብዙ ህዝብ ወገኖቻችን እየተፈናቀሉ ነበረ። ለዚህ ደግሞ እዚህ ያለው ህዝብ ድጋፍ መስጠት የግድ ነበረ እና አልፎ አልፎ ያው ወጣቶች አንዳንድ አላስፈላጊ የሆኑ ነገሮች የሚያሳዩት ነገር የነበረ ቢሆንም ግን ሰላም ነበረ።
እኛ እንደ ነዋሪነታችን ያው ወጣቶች ነን፣ ስራ ፈላጊዎች ነን። ከስራችንም አንጻር ያው ስንንቀሳቀስ እና ትራንስፖርት ክፍት ሲሆንልን እኛ ያው የመኖራችንም አቅም ይጨምራል ብለን ነው የምናስበው። ካልሰራው እምበላውም አጣለሁኝ። ብዙ ነገሮችንም የሚሰናከሉ ይመስለኛል። ሱቅ ላይ ነው የምሰራው። በዚህ በመዘጋጋቱ እኔም ድርጅቴም ያው ሰላምን እንፍጠር።
እዛ አሁን እኔ ወንድም አለኝ፣ እህት አለኝ፣ ዘመዶች አሉኝ። የትም ቦታ ቢሆን ተበትነው ነው ያሉት። አሁን እዚህ ጋር መጥቶ እኛ ግዴታ በቋንቋ መለያየት ያኮ እኛ ውበታችን ነው አይደል እንዴ? ስለዚህ እኛ ቋንቋ እንዲህ ይብዛልን ምንም ማለት አይደለም። ግን ሁላችንም አንድ ሆነን የራሳችንን ነገር የራሳችን ኢትዮጵያ ወደፊት እንድትሆን እመኛለሁ። የራሴ ምኞት ያ ነው።
ህብረተሰቡ የደረሰውን ጥቃት ማውገዝ አለበት የሚሉት የደብረ ብርሃን ከተማ ነዋሪዎች ሰላሙ ቀጣይነት እንዲኖረው በሰከነ መንፈስ ውይይት መደረግ አለበት ብለዋል። ኢትዮጵያዊ አንድነትን ለማስቀጠል ወጣቱ ትውልድ ከስሜት በጸዳ መልኩ ነገሮችን በማጤን በማህበራዊ ሚዲያዎች ላይ ከሚነዙት የሐሰት መረጃዎች ራሱን ሊቆጥብ እንደሚገባ ነው ነዋሪዎች የተናገሩት።
የህብረተሰቡን ደህንነት በመጠን የሚጠብቅ መልኩ ሁሉም ወጣቱም ሆነ ንቁ ተሳትፎ አድርጎ ሰላሙን ጠብቆ በከተማ ውስጥ ጸጉረ ልውጥ ካሉ እየጠቆሙ ለከተማ አስተዳደርም ከተማችን ዞናችንንም almost ባወጣው መረጃ መሰረት በከተማ ነዋሪዎች የሆነ እንቅስቃሴ በሚገኝበት ሰዓት ቶሎ ብለው ጥቆማ እንዲያደርጉ መልእክት አስተላልፎልናል። ሁላችንም ወጣቶችም ነዋሪውም ይህንን በተረጋጋ መንፈስ ሆነው ይህንን የከተማዋን ደህንነትና ሰላሟን አስጠብቀው የምንሄደው እኛው ነዋሪዎቹ ስለሆነን የነቃ ተሳትፎ እንዲያደርጉ በዚህ አጋጣሚ ያው ለመግለጽ እወዳለሁ ማለት ነው።
ስሜታችንን ሰከን አድርገን ስሜታችንን ተቆጣጥረን የተፈጠረውን ችግር ለመፍታት መመካከር፣ ማውራትና መወያየት ነው እንጂ ያለብን የተፈጠሩትን ችግሮች እንደገና ወደ ባሰ ማጦዝ አስፈላጊ አይደለም ብዬ ነው የማስበው። ጥሩ አይደለም። እሱ ሰከን ብሎ እንትን ማለት ነው ያለብን፣ መወያየት ነው ያለብን።
ኢትዮጵያዊ አንድነትን ለማስቀጠል ወጣቱ ትውልድ ከስሜት በጸዳ መልኩ ነገሮችን በማጤን በማህበራዊ ሚዲያዎች ላይ ከሚነዙት የሐሰት መረጃዎች ራሱን ሊቆጥብ እንደሚገባ ነው ነዋሪዎች የተናገሩት።
አሁን የሚያስፈልጋት ለኢትዮጵያ ሰላም ነው የሚያስፈልጋት። የትኛውም ብሔር በሰላም እንዲኖር በየአካባቢ መወያየትና መነጋገር ነው ያለበት። ወጣቱ መነጋገር ነው ያለበት።
ቀጣይነትና ጥሩ ነገር እንዲመጣ ከፈለግን ሁላችንም ለሰላም ዘብ ሆነን መቆም ነው ያለብን። ከዛ ባሻገር ሁሉም ስራውን የግል ስራም ሆነ የመንግስት ስራዎች እንዲቀጥሉና ተቋሞች እንዲከፈቱ አገልግሎታቸውን እንዲቀጥሉ ማድረግ ነው ትልቁ ስራ፣ የኛ ስራ፣ የህብረተሰብ ስራ ይሄ ነው። በተሻለ ደግሞ ህዝቡ የራሱን የሆነ ሁኔታ፣ የራሱን መንገድ፣ የራሱን አካሄድ ህጋዊ በሆነ መንገድ ሰላማዊ ሰልፍም ሆነ የሚፈልገውን ነገር ህጋዊ በሆነ መስመር።